እንግዲህ ሁላችሁም በሴተኛ አዳሪነት ህይወት ረጅም ጊዜ ያሳልፋችኋል አይደለ? ሁላችሁም ባል ወይም ባሉካ ነው የምትሉት አይደል? ይህንን ስራ እየሰራችሁ አላችሁ ነበራችሁ። አስፈላጊ ነው በዚህ ህይወት ይህንን ሴተኛ አዳሪነትን እየሰሩ እንደገና ፍቅረኛ ባል መያዝ አስፈላጊ ነው ትያለሽ?
ሰው አይደለን? ፍቅር እኮ ይዘናል። እኛም እኮ እንደ ሰው ሰው ነን። እግዚአብሔር አላደለንም እንጂ ሰው ነን እኮ። እንደውም እንደኛ አፍቃሪ አለ እንዴ?
ለምንድን ነው ግን?
እኔ እንጃ፣ እግዚአብሔር የሰጠን ስጦታ ነው። አፍቃሪዎች የምናብደው እኛ፣ የምናፈቅረው እኛ፣ የምናበላው እኛ፣ አብረን የምንተኛው እኛ። ወንዶች እኮ መጠቀሚያ ነው የሚያደርጉን።
እሺ፣ አንቺስ ምን ትያለሽ?
ባይልልን እንጂ እንደ ወጉ ወንድ ቢያስተዳድረን ደስ ይለናል። ግን ታዞልን ለኛ እኛ በተቃራኒ አብይ ሆነን ነው እንጂ እስኪ አስቢው፣ በዚህ ኑሮ ውድነት እንደገና አብልተሽ አጠጥተሽ ልጅም አፍርተሽ ወጪሽ ስል አስቢው። አሁን የፓምፐርስ ወጪ፣ የወተት ወጪ አስቢው። በሱ ቸርነት እናድራለን።
አንቺስ ያስፈልጋል ትያለሽ በዚህ ህይወት ፍቅረኛ ባል መያዝ? አሁን አንቺ እንዳለሽ አሁንም አብሮሽ እንደሆነ አውቃለሁ።
አዎ በጣም፣ ምክንያቱም የሆነ ሰው አብሮሽ ካለ ትከበሪያለሽ። ብቻሽን ስትሆኚ እንደው በሌላውም እንኳን ህይወት ላይ እንደው በእኛም ባይሆን ሴት ብቻ ስትሆንና አብሯት ቢጠቅምም ባይጠቅምም አባወራላት እንዴ የሚባል ነገር አለ በማህበረሰባችንና ያንን እሳቤ በማድረግ ነው። ያው እንደ ሰው ደግሞ ስታስቢ
ፍቅረኛ ያስፈልገናል።
እውነት ነው። አዎ፣ አንድ ሰው ለአንዱ ምርኩዝ ነው።
ግን ብዙ ጊዜ እንደዛ ይሆናሉ ወይ ነው? አሁን በሴተኛ አዳሪነት የምታገኘው ባል ምርኩዝ ሆኖ ይቀጥላል ወይ?
ይሆነኛል ወይ ያስጥለኛል ብለሽ ይዘሽው እኮ የኔ ጓደኛ ከተሻለች ከኔ የተሻለ ብር ከያዘች እሷን ሊይዛት ይችላል። ገብቶሻል?
እና ስለዚህ ለምን አስፈላጊ ነው ትላላችሁ?
ወንዶች እኮ አያፈቅሩንም። ብራችንን፣ ጫቱን፣ የሚፈልገው መጠጡን እንጂ ፍቅር ይዞታ አይደለም። ለምን እንደፈለገ ነው። ዛሬ እኔ አዎ፣ እኛ ከደከረትን ደግሞ አንዷ ጋር ይሄዳል።
እናንተ ናችሁ የምታፈቅሩ። እና ስለዚህ ለምንድን ነው ታዲያ ያስፈልጋል የምትሉት?
ለጊዜው ያስፈልጋል የምንለው ለምሳሌ እቤት አሁን ውጪ ስታነጊ ወይ ንጋት ላይ ወደ ቤት ስትመለሽ ውጪ ላይ ስትቆሚ ወይ ይጠብቅሻል፣ ከቅርብ ርቀት የሚመታሽ ወንድ ካለ ከዛ ወንድ ያስጥልሻል።
አሁን እንደዛ ያደርጋል ያንቺ ባል?
አዎ፣ ሴቶችም ለምሳሌ ማለት ነው አንዳንዴ group ይሆኑብሻል። አንዷ የተሻለ ሳቢ የምታገኝ ከሆነ ከዛ አንቺን ዱቄት ያደረጉሽና ከዛ አካባቢ ሊያጠፉሽ ይችላል። ለዚህ እንደ ኧረ ይመጣል እኮ ችኮ አለ ምናምን ነገር ትባይና ከርቀት ማለት ነው እንዳያጠቁሽ ይሆናል ማለት ነው።
አንቺስ ለምሳሌ እንግዲህ አሁን ጥሎሽ ሄዷል፣ የ6 ወር ልጅ አለሽ፣ ባል ፍቅረኛ ወደሹ በጣም ነበር የማፈቅረው ብለሽኛል። እና ይኸው ሁላችሁም ጋር ጥሎ የሚሄድ ባል ነው፣ ለጊዜው በልቶ ጠጥቶ ጥሎ የሚሄድና ያስፈልጋል ትያለሽ አንቺ?
አይ አሁንማ ያው ባላገኘሁ እኮ ደህና ወጪ አለኝ አሁን እኔ አዎ፣ አሁን ራሱ እሱ ልምጣ ቢልም ወጪውን ተደማምረን ነው የሚመጣው እንጂ አሁን ባል አለኝ።
ልጅሽ? እነሱ ግን ስሜታቸው ምንድን ነው? ለምሳሌ አንድ ባለትዳር ሴት ባሏ ከሌላ ሰው ጋር ሲተኛ ብታይ እንደው ባሏን ቀጥታ ከመፍታት ወደኋላ አትልም። እናንተን ግን ከተለያዩ ወንዶች ጋር ግንኙነት እንደምታደርጉ እያወቁ ነው የሚሸኟችሁ ባሎቻችሁ። ምንድን ነው ያላቸው ስሜት?
ቢወዱን ትንሽ ይቆረቆሩ ነበር። ስለ አይወዱንም። በቃ ደርሼ ልምጣ ውድ ስትይ በቃ ደርሰሽ ነይ።
ሲጀመር እኮ ቢወደኝ እኮ እኔ ሰርቼ ስመጣ እሱ ተኝቶ የኔን ብር አይጠብቅም። ጫትም ሲጋራም መጠጥም አይጠብቅም አይደል? ቢወደኝ ቁጭ በይ ብሎ አስቀምጦ ቤት ኪራይም ካለብሽ የሚያስፈልግሽን ወጪሽን አይደለም ወልዶልሽ አይደለም አፍቅሮሽ ጊዜያዊ ነገር እሱም እንደ
ስለዚህ ጊዜያዊ ነገር ነው አሁን ፍቅረኛ ብላችሁ የምትሉት ነገር ጊዜያዊ። ስለዚህ ለምንድን ነው ከኮንዶም ጋር ያላችሁ ቁርኝት ከነሱ ጋር ኮንዶምን የምትተውበት ምክንያት ምንድን ነው?
ይኸውልሽ ከወንድ ጋራ ብዙ ጊዜ በኮንዶም የምንጠቀም ከሆነ ስሜት አይኖረንም። ከሌላዎቹ ጋር ቢዝነስ በምንወጣ ሰዓት ስሜት የለም። ከእነሱ ጋር ግን በስነ ስርዓት ካለ ኮንዶም ወጥተን ስሜታችን ለስሜታችን ስንል ነው እነሱንም አስቀምጠን የምንቀልበው። ስም ግዴታ ስሜት ካለ ስሜት ሰው አይኖርም። በዛ ምክንያት ተብሎ በነጻነት ሴክስ እናደርጋለን ራሳችንም ተንቀሳቅሰን። እዛ ግን ከሆንን ያው ተኝተሽ የሚፈልገውን ፈጽሞ ሰውየው ሲሄድ መሸኘት ነው፣ ብድግ ማለትና መታጠብ ነው። ያኛው ግን ከዛ ግን ከሆነ
ሌላው ፍቅረኛ እንደሚያደርገው ማለት ነው።
እንደሚያደርገው አድርገን ስለምንነሳ ነው። ለዚህ ነው እንጂ ምን ግድ ነበር።
የኤችአይቪ ጉዳይስ አሁን እኮ ኤችአይቪ እየሾለከ ያለው በዚህ በባሉካዎች ነገር ነው። ጤና ጥበቃ ሚኒስቴርም ሀብኮም እያወጣ ያለው መረጃ ምንድን ነው? ይሄ ባሉካ ተብለው በሚይዙት ሰዎች ነው ኤችአይቪው እየተስፋፋ ያለው።
እኮ አሁን ይሄ ነው እኮ አሁን እኛ ባሉካ የምንላቸው ሰዎች እኛ አሁን ጥርጣሬ የሚኖረን ማለት ነው። እነሱ እኛ ለስራ ስንወጣ ሌላ ሴቶች ያደርጋሉ አያደርጉም የሚለው ነገር እኛም ስጋት ይኖርብናል። ለምን እኛን ለገንዘብ ነው የፈለጉን፣ እነዛን ደግሞ ለምን እንደሚፈልጓቸው አናውቅም።
እግዚአብሔር ነው የሚያውቀው።
አዎ። ስለዚህ የኤችአይቪውን ጉዳይ እንዴት አሁን ቅድም የስሜት ከሌላው ደንበኛ ጋር ምንም ስሜት የለ ተኝቶ ብድግ ማለትና መታጠብ ነው ብለሽኛል። ከነኚህ ጋር ያለ ኮንዶም የምትወጡት ለስሜት ነው። የኤችአይቪውን ጉዳይስ እንዴት መሆን አለበት? ኮንዶም ሁልጊዜና በአግባቡ መጠቀም ልክ እንደ ደንበኞቻችሁ ከዚህ ህይወት እስክትወጡ ድረስ ማድረግ ከነሱ ጋር አይሻልም ወይ የሚል ሀሳብ ነው።
ከመለማመድ የተነሳ ነው የሚተውት እንጂ እሱማ ኮንዶምን መጀመሪያ ላይ ኮንዶም እናደርጋለን፣ ግን ከመለማመድ የተነሳ እነሱም አይፈልጉትም እኛም አንፈልገውም። ግን በዛን ሰዓት ያንን አናስብም። መጠጥም አለ፣ ጫትም አለ፣ ምንም አለ። ያን ወዲያውኑ ይኮላሻል መሀል ላይ።
አንቺስ ምን ትያለሽ? ኮንዶም የግድ ባሉካም ቢሆን ከፍቅረኛም ጋርም ቢሆን ኮንዶም ያስፈልጋል ነው የምትይው?
አዎ አዎ፣ አስፈላጊ ነው ብዬ ነው የማስበው። ምክንያቱም እኔ አሁን ላይ የምጠቀመው እንደዛ ስለሆነ ማለት ነው።
ስንት አመታችሁ ነው አሁን ከሁለተኛው ፍቅረኛሽ?
ፍቅረኛ ወደ አሁን 4 አመት ምናምን ሆኖናል። እና ግን ያው አንዳንዴ ማውራቱ ቢኖርም ግን እኔ ቢያንስ ከጠጣው እንኳን አብሬው አልሆንም።
እንዳትሳሳት
እንዳልሳሳት ስለምፈራ ብቻዬን ነው የምሆነው። ስጠጣ እጠፋበታለሁ ማለት ነው። በቃ በእንደዚህ ሁኔታ ነው እየሸሸሁት ያለው።
እየሸሸሽ ያለሽው።
ለምን የኔ ህይወት ስለተበላሸ የሌላ ሰው ደግሞ ህይወት ማበላሸት በራሱ ጥሩ አይደለም፣ ፈጣሪም አይወደውም።
እሺ፣ አሁን የመጨረሻ አንዳንድ ጥያቄ ነው የምጠይቃችሁ። በጣም ብዙ ሴተኛ አዳሪዎች አሉ፣ አዳዲስም እየመጡ ነውና በአንቺ ህይወት ሴቶች ምን ይማራሉ? በተለይ ከዚህ ከባሉካ ጋር ከኤችአይቪ ጋር የነገርሽኝ ነገር አለ። ከባልሽ ጋር ሳትነግሪው positive መሆንሽን ያለ ኮንዶም ተገናኝታችኋል ከባልሽ ጋር እና ከኔ ምን ይማራሉ ብለሽ ታስቢያለሽ?
አሁን እኔ ግልጽ ሆኜ ብነጋገር ጥሩ ነበር፣ ግን አሁን ካሁን ይሸሸኛል። አሁን ካሁን ብነግረው ብለና ካፌ እየመለስኩ አሁን ደግሞ ሆኜ ብነግረው አሁን ጥሎኝ ሄድ ይሆን ወይ ምን ይሆን እያልኩኝ እጨናነቃለሁ።
HIV positive መሆንሽን
በዛ ምክንያት ነው ይህ ነገር የተከሰተው። ካሁን በኋላ እኔ ሚይዝ አይመስለኝም። ቢይዝም በኮንዶም ተጠቅሜ በሽታዬን በጠቅላላ ነግሬው በቃ እኔ አሁን ለማንም ወንዶች እናገራለሁ አለብኝ እያልኩ ነው ማወራው። ኧረ እንጂ እኔ አለብኝ ኮብራው አለብኝ ምናምን እላቸዋለሁ። አለብሽ እንዲህ ምናምን ይባባሉ። በዛ ተሳስቀው እንሸኛኛለን እንጂ እንደ በፊቱ እንትን አይደለም። አሁን ጓደኛ የሚባል አላስብም።
አንቺ እንግዲህ አሁን በስነ ስርዓት ኮንዶም እየተጠቀምሽ ነው ከፍቅረኛሽ ጋር ረጅም አመታችሁ ነው። ከዚህ በፊት ግን ከነበረው ጋር ኮንዶም የማትጠቀሙ positive ም ነሽ እና እዚህ ሴተኛ አዳሪነት ህይወት ውስጥ ያሉ ሴቶች ጓደኛ ይዛሉ፣ ፍቅረኛ ይዛሉ። ከአንቺ ህይወት ምን ይማራሉ? አንቺ ልጅ አትርፈሻል፣ ኤችአይቪንም አትርፈሻል። ባልሽ ግን አሁን ጓደኛሽ የለም የመጀመሪያውና ምን ትመክሪያለሽ?
የፈለገ ሰው በገንዘብም በምንም ቢያታልላቸው ህይወት ገንዘብ አይደለምና ራሳቸውን በመጠበቅ ውስጥ ያው ነገ ሌላ ቀን ይቀየራል። ህይወት ሁሌ እንደዚህ አይቀጥልም። የሰው ልጅ ትናንት የነበረውን ህይወት ዛሬ ላይኖረው ይችላል እና ያ መሰረታዊ የሆነ በቃ በተራ ነገር ራሳቸውን ተታለው ወደ ሌላ ነገር እንዳያስቡ። ለምን ሁሌም መጠቀም ሁሌም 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 መጠቀም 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 ኮንዶም መጠቀም አለባቸው። ራሳቸው መጠበቅ አለባቸው። ምክንያቱም እድሜ ዘመናቸውን በሴተኛ አዳሪነት አይኖሩምና ሁሌም ደግሞ ወደ ሴተኛ አዳሪነት ነገሮችን ከሚያስቡ የተሻለ ሌላ ነገር ምናልባት ሰው ቤትም ጥሩ ላይሆን ይችላል አይደለ? የሆነች እቃ በመሸጥ ሌላ ነገር ቢዝነስ በመፍጠር።
ይሄንን የምትይው እንግዲህ ህይወቱ መጥፎ ስለሆነ ስላየሽው።
አዎ፣ ሌላ ነገር በመስራት ለምሳሌ ለሶስት መደፈር ያማል አይደለ? አይደለም ለሶስት አንድ ሰው አብሮሽ ተኝቶ ከፍሎሽ 500 ይክፈልሽ፣ 1000ም ይስጥሽ፣ ግን ስሜትሽ ሳይፈልግ ዱላ ነው የሚሆነው። ገባሽ? መደባደብ ነው አይደለም የሚሆነው። እንደዛ እንዳይሆን በቃ በጉልበታቸው ሰርተው በመሸጥ እቃ አንዳንድ ነገር በማድረግ የተሻለ ቀንም ሰርቶ ማታ እረፍት ማድረግ። ሰው ሲያርፍ እንደ አራዊት ሌሊት መውጣት በራሱ ስሜቱ ከባድ ነው።
አንቺ ለምን እንደዛ አላረግሽም?
ስላልሆነ እንደዛ ማሰብ አሁን ነው አሁን ነው አሁንም ላይ ሆኖ ግን አልቻልኩም። ያልቻልኩት አንደኛ ትምህርቴን ገፍቼ ስላልተማርኩበት ነው። መታወቂያ እስቲ መታወቂያ አታገኝ ሴተኛ አዳሪ መታወቂያ ኑሮት አይ ከዛ ሲቀጥል ደግሞ ስራ እስቲ ልስራ ብለሽ እንኳን ስትነሺ ሌላ እንደዚህ የሆነ ድርጅት ውስጥ የሆነ ነገር ውስጥ ምናምን ስራ እስቲ የትምህርት ደረጃ ትባያለሽ። ግን ባላቸው አቅም ባለው ነገር መስራት ቢችሉ እንደው እንደ ሰው ተኝተው ሌሊት ሳይወጡ መኖር ቢጀምሩ እህቶቼን እመክራለሁና ሁላችንም ግን የሆነ ሲከፋን አማራጩን በተለያየ ብናስብ ደስ ይለኛል።
በአንቺ ህይወት ሰዎች ምን ይማራሉ? በተለይ ከባል ከመያዝ ጋር እዚህ ህይወት ውስጥ ሆኖ ከባሉካ ጋር ያለ ኮንዶም ግንኙነት ማድረግ፣ ልጅ መፈጠር፣ የተለያየ ነገር አለ በአንቺ ህይወት ያየ ነው እና ምንድን ነው ሌሎች እህቶችን የምትመክሪው?
ኮንዶም መጠቀም አለባቸው። የእርግዝና መከላከያ መጠቀም አለባቸው። እኔ አሁን አማራጭ ስለሌለኝ ይይዘኛልን በሚል ነው በቃ ልጅ ወደ ልጅነት የተፈጠረ ነፍስ አላጠፋም። አሁን በብዛት በእርጉዝ ብትሆኚ በየመንደሩ ስታስወጪ የማህፀን ህመም ይመጣል። አሁን በፊት በየእንትኑ ስታስወጪ ነበር ስታረግዥ፣ ለምን ይሉኝታ እየመሰለሽ ገንዘብ ታገኛለሽ አሸቅለሽ። አሁን ግን ይሉኝታ እየያዘሽ ደግሞ እንዲህ አይነት ነገር ከመሆን የእርግዝና መከላከያና ኮንዶም በአግባቡ መጠቀም።
ምን ልል ፈለግኩኝ መሰለሽ? እህቶቼን ልመክራቸው የምፈልገው ነገር እኔ አሁን ከቫይረሱ ጋር ነኝ፣ ልጄ ነፃ ነው። ደግሞ ተጨማሪ የማህፀን ካንሰር ተገኝቶብኛልና ከተለያየ አይነት ሰው ጋር በመውጣታችን እያሉ እያሉ እየተከተሉ የሚመጡ ብዙ ነገሮች አሉ እና ከዛ ራሳቸውን ቢጠብቁ ደስ ይለኛል። አቅም ያው ሲቸገር ሰው ወደ ሌብነትም ወደ እኔ ሴተኛ አዳሪነት እንደገባው ነገ የልጅ ህይወት ያሳስበኛል እና ይሄ እየደረሰ ያለ ልጅ አለ። እሱን ደግሞ አንዳንድ ሰው እገዛ ቢያደርግልኝ፣ እንደኔ የተጎዱ ልጆች አሉ፣ ብዙ እገዛ የሚያስፈልጋቸው ቤታቸው ታይቶ ዝቅ ተብሎ እንደ መንግስትም እንደ ማህበረሰብም ድጋፍ ቢደረግላቸው። ለምን አንድ ሰው ከወደቀ በኋላ ማልቀስ ዋጋ ስለማይኖረው በህይወት እያሉ የሆነ ደስ ብሎሽ አንድ ቀን ብትቆይ ትልቅ።